ፊልሙ የሚጀምረው ሻኒያ ሻካር የተባለች ታዋቂ የቦሊውድ ተዋናይ እያሳየን ሲሆን፣ እሷም ወደ አንድ ደብዛዛ ብርሃን ወዳለበት ቦታ በመሄድ እውቅናን ወዳገኘ መንፈሳዊ መሪ ትቀርብና አይኖቿ በጭንቀት እየተቃጠሉ በፊቱ ተንበርክካም በብርቱ ሁኔታ በቀጣዩ ቀን በሚካሄደው ታዋቂው የ Golden Screen ሽልማት ላይ ምርጥ ተዋናይ እንድትሆን በመማጸንም መለኮታዊ እርዳታ እንዲያደርግላትም ትለምነዋለች። ለእሷ ሽልማቱ ዝም ብሎ ዋንጫ ብቻ ሳይሆን የብርታት ማረጋገጫና ሌሎች ወጣት ተዋናዮችም የእሷን ዝና ከማፈናቀላቸው በፊት የመጨረሻ የክብር እድልም ነው። በኢንዱስትሪ ውስጥ ለዓመታት በመስራት ሁሉንም ነገር እንደሰጠች፣ ነገር ግን ይህ ሽልማት አሁንም ድረስ እንዳላገኘችው ስትናገርም ድምጿ ይንቀጠቀጣል። ሽልማቱ ለእሷ እንደሚገባት፣ ቅርሷን የሚያጠናቅቅ ዘውድ እንደሆነ፣ ዓለም በፈጠረችው ምስል ላይም የመጨረሻው ጌጥ እንደሆነ ትናገራለች። መንፈሳዊ መሪ እስካሁን የተናገራቸው ትንቢቶች ሁሉ እንደተፈጸሙ በመጥቀስ በእሱ ላይ ያላትን ሙሉ እምነት ደጋግማ ገልጻ፣ እምነቷ እጅግ ከፍተኛ ከመሆኑ የተነሳ እያንዳንዱን መመሪያ እንደምትከተል፣ እያንዳንዱን ስርዓት እንደምታከብርና የሚያስፈልገውን ማንኛውንም መስዋዕትነት እንደምትሰጥም ስትነግረው መንፈሳዊ መሪ በጸጥታም ያዳምጣታል። ቃላቶቿ በጭንቀትና በከፍተኛ ምኞትም የተሞሉ ናቸው እና የትኛውን አምላክ ማስደሰት እንዳለባት፣ ወደ የትኛው ቤተ መቅደስ መሄድ እንዳለባትና የትኛው መስዋዕትነትን መንፈሶችን በጣም እንደሚያስደስታቸው ስትጠይቀው መንፈሳዊ መሪ በተረጋጋ ሁኔታ እሷን በማስተዋል በጽሞና ይመለከታትና ከዚያም አንድ ጨርቅ ወስዶ በእጇ ላይ በጥንቃቄ ጠቅልሎላት እግዚአብሔር አብሯት እንደሚሄድ፣ በእምነት መጽናት እንዳለባትና ምኞቷ እንደሚፈጸምም ነግሯት ግቧ እስኪሳካ ድረስም ጨርቁን በምንም መልኩ እንዳታነሳውም ያስጠነቅቃታል። ሻኒያ እምነቷ ሙሉ ነው። ኢጎዋ ደግሞ በደካማ ተስፋም ተጠቅልሏል። እጇ በጨርቁ ታስሮ መንፈሳዊ መሪውን ትታ ትሄድና አይምሮዋ በሽልማቱ፣ በወደፊት ሕይወቷና በጠበቀችው ክብርም ተውጣ እናያታለን። በቀጣዩ ቀን ሻኒያ ያሸበረቀ ጋውን ለብሳ ወደ Golden Screen ሽልማት ስነ ስርዓት ስትመጣ ካሜራዎችን በዙሪያውም ይብለጨለጫሉ። እሷም በተረጋጋ ሁኔታ ፈገግ ብትልም ነገር ግን ጣቶቿ እጇ ላይ ያለውን ጨርቅን በጭንቀት ይይዙታል። የሽልማቱ ስነ ስርዓት በታላቅ ክብር እየተካሄደ፣ ዋንጫዎች ሲሰጡ ጭብጨባ እየተሰማ፣ ለምርጥ ዳይሬክተር የሚሰጠው ሽልማት ሲታወጅም የሻኒያ ለረዥም ጊዜ ፍቅረኛዋ የሆነው አዲቲያ አሮራ ለተባለ ሰውም ይሰጣል። እሱ ሽልማቱን ሲቀበል እሷ ፈገግታ በተሞላበት ፊት እየተመለከተችው በራሷም ላይ ያላት እምነትም የተረጋገጠ ይመስላል። ለምርጥ ተዋናይነት የሚሰጠው ሽልማት ሲቃረብ ልብሷን ትይዝና አይኖቿን ጨፍና ጨርቁን ጨብጣውም በጸጥታም ጸሎት እያደረገች ቅጽበቱ የእሷ እንደሆነ ብታምንም ነገር ግን አሸናፊው ሲታወቅ እሷ አይደለችም። ሽልማቱ ለሳንጃና ክሪሽና ለተባለች አዲስ ተዋናይ ሲሰጥም ሻኒያ ከራሷ ከፍተኛ ተስፋ በመነሳት ለጥቂት ጊዜ ትቆምና ሌሎች ሰዎች በጭብጨባ ሲደሰቱ እሷን በመደነቅ ጸጥታ ውስጥ ስትቀመጥም እናያታለን። ጊዜው ከእሷ ያለፋት ሲሆን እዚህ ጋርም ከውስጧ የሆነ ነገር ይሰበርና አንድም ቃል ሳትናገር ቦታውን ለቃ ወጥታ በፍጥነት ሄዳ የመኪናዋን በር ለመክፈት ስትደርስ አንድ ሰው ከጥላ ውስጥ ብቅ ያለ ሲሆን የእሱ አገላለጽ ሊነበብም የማይችል ነው። በእግዚአብሔር ላይ ያላት እምነት የተሳሳተ እንደሆነ፣ ከዚያም የበለጠ ኃይል ያለው፣ እሱም ለጥያቄዎች የሚሰጠው መልስ በብርሃን ውስጥ ሳይሆን በጨለማ ውስጥ እንደሆነ ተናግሮ አንድ የስልክ ቁጥርም የያዘ ወረቀት በእጇ ላይ አስቀምጦ ጥያቄ ለመጠየቅ ከማሰቧ በፊትም ይሰወራል። ቤት ውስጥም ሻኒያ ብቻዋን ሆና ክፍሏ የውድቀት እስር ቤትም ይሆንባታል። ራሷን እየጠላችም ሲሆን የቤቱ ዝምታም ጩኸት ነበረው። የድል ምልክት እንደሆነ የነገራት የእጅ አምባር ጨርቅ ትመለከተውና በልቧ ውስጥ ቀስ ብሎ የሚቃጠል ምሬት የሚሰማትና የእጅ አምባር ጨርቁንም ስትቀደው እናያታለን። አዲቲያ መንፈሷን ለመቀየር በማሰብ ሊጎበኛት ቢመጣም ነገር ግን እሷ ቁጣዋን ይበልጥ ስለቀሰቀሰው እየተበሳጨችም ሊያጽናናት ቢሞክርም ስታቋርጠው ትዳር ፍቅርን ሊሰጣት እንደሚችል በማሰብም እንዲጋቡ ቢጠይቃትም እሷ ግን ታቋርጠውና ትዳር ዝናዋን፣ ኃይሏንና በኢንዱስትሪው አይን ውስጥ ያላትን ዋጋ እንደሚያበላሽም ታስታውሰዋለች። የ3 ዓመታት ቅርርብን በአንድ ቅጽበት ውስጥ የተበታተነ ሲሆን ቅርርባቸው ከፍላጎቷ ክብደት አንጻርም ትርጉም የለሽ መሆኑን ሲያይም አዲቲያም ዝም ብሎም ይወጣል። ሳንጃና የበለጠ እውቅና ስታገኝ የሻኒያ ስራዋ ከፍተኛ ቀውስ ውስጥ መግባት የጀመረ ሲሆን የትም ብትዞር አርዕስተ ዜናዎች አዲሷን ተዋናይትም ያወድሳሉ። ዳይሬክተሮችም ለእሷ ቀጠሮ እየያዙ፣ አምራቾች በዙሪያውም እየተሰበሰቡ፣ ተመልካቾቿም ስሟን እየጮሁም ይታያሉ። ቀስ በቀስ ሻኒያ እየተገፋችም ለእያንዳንዱ ለሚያልፈው ሳምንትም የምትፈልገውን እውቅና ከጣቶቿ እንዳሸዋ ሲፈስም ቅናት ወደ ቁጣ የተቀየረ ሲሆን አንድ ጊዜ እንደ ተፎካካሪነት የመሰለው ነገር ወደ ከፍተኛ የጥላቻ ስሜት ይለወጥና በጥቁር አስማት ላይም አርፋ የሳንጃናን ስራ ለማጥፋትና የኪሳራዋ ስቃይ እንዲሰማት ለማድረግም ትፈልጋለች።
የከፋ ሁኔታ ውስጥ የገባችው ሻንያ ሽልማቱ ከመካሄዱ በፊት ካገኛት ሚስጥራዊ ሰው ጋር የተገናኘች ሲሆን ስሙ ሶኑ ሲባልም እሱም የሂንዱ እምነት ታንታሪክ ሲሆን የጠፋውን ዝናዋን መልሳ እንድታገኝ ስትለምነውም ነገር ግን ሶኑ የበለጠ የከፋ ነገር በመስጠት ታራደት ከተባለ ከፍተኛ ኃይል ካለው ሰው ጋርም ያስተዋውቃታል። ታራ ለሚያደርገው ማንኛውም ስራ ከፍተኛ ዋጋ የሚጠይቅም የጥቁር አስማት ባለሙያ ሲሆን ሻንያም ታራን በሌሊት አግኝታው በቀልን በመለመንም ሳንጃና ተመሳሳይ ተስፋ መቁረጥ እንዲሰማትና የሳንጃናን ስራ ማጥፋት እንደምትፈልግ ስትናገር ታራም ሳይረበሽ ያዳመጣትና እሷን ለመርዳትም ይስማማል። ነገር ግን ሁኔታዎቹ ጥብቅ ናቸው። ሳንጃና ሁሉንም ነገር ማጣት ብቻ ሳይሆን በራሷ እጅ ሕይወቷን እንድታጠፋ እንደምትፈልግ ስትናገር ሰውየውም ይህ እንዲሆን ደግሞ አንድ የተረገመ መርዝ ወደ ደሟ ውስጥ መግባት እንዳለበት፣ ይህ ጥቁር መርዝም ውሃ ሲሆን ከራሷ ደም ጋር መቀላቀል እንዳለበትና በተጨማሪም በሚታመን ሰው ሊሰጣት እንደሚገባ እንዲሁም ታራ ጥቁር አስማት በጊዜ የተገደበ መሆኑንና ስርዓቱ በጥንቃቄ ካልተደረገ ኃይሉ በፍጥነት እንደሚቀንስ፣ መርዙን የሚያቀርበው ሰው እንግዳ ሰው ወይም አገልጋይ ሳይሆን የሳንጃና ቅርብ ሰው መሆን እንዳለበትም አጥብቆ ይናገራል። ሻኒያ አማራጮችን አብሰልስላ ለዚህ ሚና የሚስማማው አዲቲያ አሮራ ብቻ እንደሆነም ታስባለች። ሻኒያ ወደ እሱ ትመጣና ጉዳዩን ስትነግረው አዲቲያ ቢረበሽም ለእሷ ያለው ታማኝነት ለብዙ ዓመታት ከቆየ ቅርርብ ስሜትና ሚስጥሮች ጋር የተያያዘና ጥልቅ ስለነበርም ጥያቄው አጸያፊ ቢሆንም ሆኖም የሻኒያ ንክኪዋ፣ ድምጿ፣ ሰውነቷና በእሱ ላይ ያላት ተጽዕኖ ጠንካራ ነበርና ሁሉም ወደ ስምምነትም ይወስዱታል። እናም ለእሷ ያለው ፍቅር የሚያስከትለው መዘዝም ያሳውረዋል። ብዙም ሳይቆይም እድሉ ይመጣና አዲቲያ ሳንጃና ዋና ገጸ ባህሪ ሆና የምትተውንበትን ፊልም እየመራ ሲሆን አንድ ስሜታዊ ትዕይንት ከቀረጹ በኋላ በጸጥታ የግል ክፍላቸው ውስጥ አብሮ ይሆኑና ሳንጃና ስታወራ አዲቲያም እያዳመጣት የብቸኝነቷን ጥልቀት፣ ቤተሰብ እንደሌላት፣ ልቧ በፍቅር የተሞላ ቢሆንም ነገር ግን የምታጋራው ሰው እንደሌላት እየነገረችው በሐዘኗ ውስጥም ትስቅ ነበር። እሷም ገርና ጽኑ ስትሆን ትወና ስራዋ እንጂ ማንነቷ እንዳይደለ ስትናገር የቃላቶቿ ቀላልነት አስደስቶት አዲቲያም ተረብሾ ሁለቱን ሴቶችን ማወዳደር ይጀምራል። ሻኒያ በከፍተኛ ምኞትና በቅናት ስትቃጠል፣ ሳንጃና ግን የተረጋጋች ሐቀኛ ነበረችና ንጽጽሩ ቢያበሳጨውም ነገር ግን ያም ምሽት ውሳኔውንም አልቀየረም። የተረገመውን ፈሳሽም ወደ ሳንጃና ውሃ ቀላቅሎ በፈገግታ የሚያቀርብላትና እሷም ሳታውቅም ትጠጣዋለች። መርዙም በከፍተኛ ፍጥነት ይሰራና በውስጧም ሳንጃና መለወጥ ጀምራ እንቅልፍ ያጣችም ሲሆን ጥላዎችን በህልሟ ውስጥ እያሰቃዩት አይምሮዋን መረበሽ ጀምሮ አንድ ጊዜ የተቀበሩ የልጅነት ፍርሃቶቿን በአስፈሪ ሁኔታም ይመጡባታል። በፊልም ቀረጻ ወቅትም ትርኢቶቿ ይበልጥ ደካማ ሆነው ዲያሎጎችንም እየረሳች ድምጿም እየተንቀጠቀጠም ትታያለች። ዳይሬክተሮችም ስለ እሷ ማንሾካሾክ ጀምረው ሌሎች ተዋናዮችም ይርቋታል። ሳንጃና በአንድ ምሽት ስሜቷን ለአዲቲያ ታካፍለውና ለጥያቄዋ መልስ ለመፈለግም አብረው ወደ ሐኪም ቤት ቢሄዱም ነገር ግን በጥቁር አስማት ስራ ስር የተቀበረው እውነትም አልተገኘም። እሷም በእሱ ላይ ምን ያህል እንደምትተማመን በምትነግረው ጊዜ ሁሉ አዲቲያ የጥፋተኝነት ስሜት እየበላው የእሷ ህመም የእሱ ይሆንና ለእሷ ማሰብም ይጀምራል። በመጨረሻም አዲቲያ ከእንግዲህ ውሸቱን መሸከም ስላልቻለ ሻኒያ እንድታቆም ቢለምናትም ነገር ግን ሻኒያ በእብደት ተሞልታ እምቢ እያለችው ከዳተኛ እንደሆነ ስትከሰው ቸዋ እያንዳንዱን የርኅራሄ ስሜቷን አውድሞ ነበርና ሳንጃና ማጥፋትና ሳንጃና ሳጠፋ ወደፊት ምንም መንገድ እንደሌለ ብቻ ነበርም የሚታያት። ዓለሟ ወደ በቀልም ስለተለወጠ የበለጠ ክፉ፣ የበለጠ ጨካኝ ስለሆነችም አዲቲያ ፍቅሩ ወደ መጸየፍ ይለወጥና የእሷ መጫወቻ መሆንን ከእንግዲህ ስለማይፈልግም ግንኙነታቸውን ያቋርጣል። ነገር ግን ሻኒያ በዚህም አታቆምም። ስልቷን ትለውጥና አዲቲያ ከእንግዲህ ካልታዘዛት ብቻዋን በመስራትም ከሳንጃና ጋር ሰላም የፈጠረች መስላ ጓደኛዋ ትሆናትና የተጎዳች ሴትም መስላ መተወን ስትጀምርም እናያታለን። አዲቲያ ግን እሷን በጣም ስለሚያውቃትም የሆነ ነገር እየመጣም እንደሆነም ያውቃል። በታዋቂው የፊልም premiere ላይ ሻኒያ እንደገና ደምቃ መታ ቀደም ብላ ለሳንጃና የሰጠቻት ቸኮሌትም በኃይለኛ ጥቁር አስማት እንደተበከለ፣ አስማቱም ዓላማው ስሜትን ማበላሸት፣ የአእምሮ መዛባትን ማነሳሳትና እብደትን ማሳደር እንደሆነም ለአዲቲያ ትገልጽለታለች። ሳንጃና ስለ አስቀያሚው ወጥመድም ሳታውቅም በመታጠቢያ ቤት ውስጥም ሜካፏን ስትሰራ በድንገት በመቶዎች የሚቆጠሩ በረሮች ግድግዳ ላይና መስታወቶች ላይ ሲሳቡባትም ታያለች። በሌሎች ሰዎች አይን ምንም አልነበረም። ነገር ግን በሳንጃና አእምሮ ውስጥም ይህ እውነት ነበር። በፍርሃት ውስጥ ሆና ልብሷን አውልቃ ከመታጠቢያ ቤትም ትሮጥና ሰውነቷ በካሜራዎች ብልጭታና በተገረሙ እንግዶች ፊትም ሲጋለጥ ጋዜጠኞች ሁሉንም ነገር ቀርጸው በቅጽበትም ቪዲዮ ይሰራጭና ሚዲያው ይህንን እንደ ስሌት የተሰራ የዝና ማስፋፊያ እንደሆነም ይተረጉማል። ሳንጃናም አነጋጋሪ ለመሆን ክስተቱን እንደፈጠረች ወሬ ይሰራጭና ስሟም የጠፋ ሲሆን አዲቲያ ወደ ሆስፒታልም ወስዷት ከበፊቱ የባሰች በመሆኗ ተደናግጦ መልስ ለማግኘት ቢሞክርም ነገር ግን ስለ ጉዳዩ ያለው ነገር ሁሉ አመክንዮንም ይጥሳል። ይህ በእንዲህ እንዳለ ሻኒያ ለጭካኔዋ ሽልማት አግኝታ ብራንዶችንና የፊልም ሰሪዎች እንደገና ቀርበዋትም ቀደም ሲል ለሳንጃና የነበሩ ጽሑፎችም አሁን የሻኒያን ስም የያዙ ሲሆን በድጋሚ መነሳቷም የማይቀር ይመስላል። ከአንድ ሰዓታት በኋላ አዲቲያ በሆስፒታል አዳራሾች ውስጥም ተጨማሪ ጥያቄዎችን ለመጠየቅ እየዞረ እያለ ከሻኒያ ጋር ይገናኝና ለሳንጃና ሾርባ እንደሰጠቻት ጠቅሳ ከዚያም ፈገግ ብላ ቸኮሌቱ ምን እንዳደረገ በማስታወስ ያ ሕዝብ ፊት ራቁቷን እንድትሆን ካደረጋት ሾርባው ምን ያደርጋል ብላ ትጠይቀውና ቃላቶቿ በአዲቲያ አከርካሪ ውስጥም የፍርሃት ስሜት ፈጥረው እሱም በፍርሃት ተሞልቶ ወደ ሳንጃና ክፍል ይሮጥና በጊዜውም ደርሶ ሾርባውን ደፍቶትም ሌላ አደጋን በጠባብ አምልጠው ግራ በተጋባችውና በተዳከመችው ሳንጃና ጎን ቆሞ አዲቲያ ራሱንም ያጋልጣል። በህመሟ ውስጥም የእሱ ሚና አምኖ ለሻኒያ የተረገመውን ውሃ እንድትጠጣም እንደረዳት፣ የሻኒያ ጥላቻ ለእሷ በጣም ጥልቅ እንደሆነ፣ የራሱ ምኞቶች ግን ከስሜት ጋር የተያያዙ እንደነበሩ፣ በሻኒያ ውበት በሰውነቷና በስሜት ቃል ኪዳኗ እንደተማረከ ገልጾ አሁንም ቢሆን ለሳንጃና ያለው ፍቅር እውነት እንደሆነም አጥብቆ ይናገራል። እሱ አሁን የሚሰማው ነገር ሁሉ የጥፋተኝነት ስሜት ብቻ ነው። ሳንጃና ዝም ብላ ታዳምጠውና እንደተደቆሰችና ሳይቀራረቡ በፊት እንኳን የወደደችው ሰው እንደከዳት እየተሰማትም የኑዛዜውን ክብደትም ስትቀበል ልቧ ይሰበርና ሳንጃና ድምጿ ደብዛዛ ሆኖ ፊቷን በተስፋ መቁረጥ ተሞልቶ አዲቲያ እንዲሄድና ከዚህ በኋላ ምንም ነገር ሊስተካከል እንደማይችልም ትናገራለች። በተስፋ መቁረጥ ስሜት አዲቲያ በከፍተኛ ቁጣ ወደ ሻኒያ ቤት ገብቶ እቃዎቿን ያፈርስና ሊያገኛቸው የሚችላቸውን ሁሉ ሰብሮም መጨረሻውን የተረገመ ውሃ ጠርሙስ አግኝቶ ቢወስደውም ሻኒያ ግን አልተረበሸችም። ይልቁንም ወደ ታራ ትመለስና ሳንጃናን ለአንዴና ለመጨረሻ ጊዜ ማጥፋት እንደምትፈልግ ስትነግረው እናያታለን። ዝና የእሷ ኦክሲጅን እንደሆነና ማንም ሰው እንደገና ሊወስደው አይችልም ስትልም ታሪያ ቢያዳምጣትም ነገር ግን በዚህ ጊዜ የበለጠም ይፈልጋል። ተፈጥሯዊ ስርዓት ለመቃወም የህይወቷ ኃይል እንደሚያስፈልገው፣ ይህንን ኃይል ለመስጠትም ከእሱ ጋር በአካል አንድ መሆን እንዳለባት ይነግራትና ሻኒያ በከፍተኛ ፍላጎትና እብደት ተሞልታ ስትስማማ ታራም ወደ አንድ አስቀያሚ ፍጡር ይለወጥና ሰውነቱን በትሎችና በእባቦች ቢሞላም አሁንም ሻኒያ ሀሳቧን ሳትቀይርም ድርጊቷን ቀጥላ ሳንጃናን ለማጥፋት ያላት ፍላጎት ምንም እንደሚያስደርጋት እናያለን። ይህ በእንዲህ እንዳለ በሆስፒታሉ ውስጥም አዲቲያና የሐኪሞች ቡድንም አንድ ካህን ያማክሩና ሳንጃናን ለማዳን ብቸኛው መንገድም ወደ መንፈሳዊ ዓለም መግባት እንደሆነ ወስነው አዲቲያም ለዚህ አስቸጋሪ ሁኔታ ከተዘጋጀ በኋላ በስርዓትና በጸሎትም አእምሮ ከሰውነቱ ወጥቶ ታሪያ በዲያብሎሳዊ ኃይል ወደሚጠብቅበት የጨለማ መንፈሶች ዓለም ይገባና ሁለቱም አሰቃቂ ውጊያ ጀምረው ጥላዎች እየተጋጩ ኃይሎችም እየፈሰሱና ጩኸቶች በባዶ ቦታ ውስጥ እየተሰሙ እናያለን። ነገር ግን የአዲቲያ ፍላጎትም ጠንካራ ነው። የሚዋጋው ለራሱ ሳይሆን ለጎዳት ሴትና ለመመለስ ተስፋ ለሚያደርገው ፍቅርም ነበር። ከከባድ ውጊያ በኋላ ታራን ያሸንፈውና የሳንጃናን የተረበሸች ነፍስንም ያድናታል። ወደ እውነተኛው ዓለም ስንመለስም የሻኒያ ሰውነት ተጎድቶም እያየን የመንፈሳዊ ግንኙነቱን መፍረስም እውነተኛ የአካል ህመም እያስከተለባትም ነበር። መጨረሻም ሻኒያ አዲቲያንና ሳንጃናን ለመግደል በከፍተኛ እብደትም ወደ ሆስፒታል ብትሄድም ነገር ግን ኃይሏ ክዷትም ጥቃቶቿም ይከሽፉና አዲቲያም ሳንጃናን ከእሷ እጅም ይከላከላታል። ሻኒያ ተሰብራና ተበሳጭታ ሁለቱንም እየረገመቻቸውም ሁልጊዜ ኮከብ ሆና እንደምትቀር እየገለጸች አይኖቿን በስሜት እየተቀጣጠሉ በመጨረሻም ራሷን በማጥፋትም በህመምና በስቃይም ስትሞት እናያታለን። አሳዛኙ ሁኔታም በኢንዱስትሪ ውስጥ የተሰራጨ ሲሆን በኋላ በሚዲያ ውስጥም አዲስ ታሪክ ወጥቶ የሳንጃና ባህሪ በድጋሚ ይታይና ሐኪሞች የደረሰባትን ክስተት ከስራ ጋር በተያያዘ የነርቭ ችግር እንደሆነ ያብራሩና ህዝቡ ዘንድም ርኅራሄ በስድብ ይልቅም ተተክቶ ስራዋ ተመልሶላት አንድ ጊዜ በተተፋባት ዓለም ውስጥም እንደገና ተቀባይነት አግኝታ በጊዜ ሂደትም ሳንጃና አዲቲያን ይቅር ትለውና ቀስ በቀስም ሰላም ሆኖ ፍቅራቸው በቅዠት ሳይሆንም በእውነት ላይ ተመስርቶም እያየን ፊልሙ እዚህ ጋርም ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።